የተከበራችሁ ተመልካቾቻችን እንዴት ናችሁ? ያልተነበቡ ገጾች ጀምሯል። ዛሬ በዚህ ፕሮግራማችን ቆይታ የምናደርገው ብዙዎቻችን ቢኖረን ደስ ስለሚለን ባህሪ እንደዚሁም ደግሞ ሰዎችም ላይ ስናይ ስለምንቀናበት ስለ ደግነት ነው እያወራን ቆይታ የምናደርገው። እንግዲህ ይህን ቆይታ ደግሞ ለማድረግ እዚህ ስቱዲዮ የማህበራዊ ሳይንስ ባለሙያዋ ብሌን ተዋበ መጥታለች። ከቆይታችን ጥሩ ነገር ታተርፋላችሁ ብዬ አስባለሁኝ። አብራችሁን ቆዩ። ብሌን፣ እንግዳዬ ስለሆንሽ ስላገኘሁሽ በጣም ደስ ብሎኛል።
አመሰግናለሁ።
ስለ ደግነት ስናነሳ እንግዲህ ያው ስያሜውም ወይም ደግሞ ስንሰማው በራሱ ደስ የሚለን ነገር አለ። ሰዎችም ላይ ስናይ እንደ ባህሪ የምንቀናበት ቢኖረን ብንሆን ብለን የምንጓጓለት እና የአንድ ሰው የመልካም ስብዕና የመልካም ባህሪ መገለጫ ስለሆነው ስለ ደግነት ሲነሳ ደስ የሚል ስሜትም ይፈጥራልና እንደው ደግነት ምንድን ነው ብለን ገልጸ ነው ብናልፍ መልካም ነው። አንዳንድ ሰዎች ደግ መሆን ወይ ደግነትን ከመስጠት ጋር እንደዚህ ቀጥታ የማያያዝ ነገር አለና ደግነት ምንድን ነው ብለን እነሳ እስቲ።
አዎ፣ ደግነት እንግዲህ በጣም ትልቅ ሀሳብ ነው። ልክ አንቺም እንደተናገርሽው ብዙ ጊዜ እገሌ ደግ ነው፣ እገሊት ደግ ናት የምንለው በተለይ የምንፈልገውን ነገር ሲሰጡን አንደኛ፣ ሁለተኛ ነገር ደግሞ የሚያስፈልገንን ምናልባት የገንዘብ ችግር ውስጥ ሆነን ገንዘብ የሚሰጠን ሰው ውይ እሱ እኮ በጣም ደግ ነው፣ ወይንም ደግሞ ለሌሎች ሰዎች ገንዘብ፣ ቁሳቁስ የሚሰጡ ሰዎችን እንመለከትና በጣም ደግ ነው ይሄ ሰው እንደዛ ብለን ስያሜ መስጠት ነገር አለ። በእርግጥ እውነት ነው። እንደዚህ የሚያደርጉ ሰዎች ደግነትን እያደረጉ ነው፣ እየፈጸሙ ነው። ነገር ግን ደግነት በእንደነዚህ በመስጠት ብቻ ውስጥ ተሸፍኖ የተቀመጠ ነገር አይደለም። ደግነት በመጀመሪያ ደረጃ ከራስ የሚጀምር ነገር ነው። አንድ ሰው ለራሱ ሊያደርግ ያልፈቀደውን ነገር ለሌላ ሰው ሊያደርግ አይችልም። ምክንያቱም የሰው ልጅ በባህሪው በተፈጥሮ ከየትኛውም ነገር በላይ ራሱን የመውደድ፣ መውደድ ስልሽ ይሄ selfishness አይደለም። ራስን መውደድ፣ ራስን መቀበል፣ ለራስ ያለ ግምትና ዋጋ ጤነኛ መሆን ከዚህ ይጀምራል እና ይሄ በተፈጥሮ ለራሳችን የምንሰጠው፣ ለራሳችን የምናዘነብለው፣ ለራሳችን ሲሆን በሆነልን በሆነልኝ ብለን የምንለው ነገር አለ። ከዚህ ጋር ተያይዞ እንግዲህ ለእኛ ልናደርግ የወደድናቸውን ነገሮች ለሰዎችም እንዲሁ ለማድረግ አቅም ይኖረናል። እዛ ውስጥ ደግነት አለ። አንዳንድ ሰዎች ተመልክተሽ ከሆነ ለሌሎች ሰዎች ምንም ነገር ሊያደርጉ ይችላሉ፣ ለራሳቸው ግን አይፈቅዱ። ለራሳቸው ሊያደርጉ አይችሉም። ለምሳሌ ከሚለብሱት ልብስ ጀምሮ፣ ከሚመገቡት ምግብ ጀምሮ፣ ለራሳቸው ከሚደረግላቸው ነገር ጀምሮ አይፈቅዱም። ስሜታቸው ይጨነቃል፣ ውስጣቸው ይጨነቃል እና ለራሳቸው ደግነት የላቸውም። ደግነት ከራስ ይጀምራል ብዬ ነው የማስበው እና አይገባኝም ብለው ያስባሉ። አይገባኝም የሚል አስተሳሰብ ባለበት ደግነት አለ ብዬ አላስብም። ምክንያቱም አንድ ሰው የሚገባውን ነገር በሚያስብና በሚቀበልበት ደረጃ ለሌሎች ለማድረግ አቅም ይኖረዋል። ለሌሎች ለማድረግ ፍላጎትና ተነሳሽነት ይኖረዋል። So ደግነት ያልፋል፣ ከመስጠት ያልፋል፣ ከማድረግ ያልፋል። ለራስም ማሰብ ለሰዎችም እንደዛው ማሰብ ነው የሚሆነው እና
እዚህ ጋር ያነሳሽው ሀሳብ ላይ ለራሱ ያልሆነ ሰው ለሌላ ሰው ሊሆን አይችልም የሚል አይነት አንድምታ ያለው ይመስለኛል።
ትክክል።
ግን ደግሞ በሌላ መልኩ ሰዎች ያላቸውን በጎነት ወይም የደግነታቸውን ጥግም ለማሳየት በሚል እሳቤ ለራስ ሳይሆኑ ለሌሎችም የመሆን ነገር አለና ሁለቱን ሀሳብ እስቲ።
በጣም ጥሩ ጥያቄ ነው። እዚህኛው ሀሳብ ውስጥ ምን ይፈጠራል መሰለሽ? ሰዎች የሚሰማቸውን አሉታዊ ስሜት ወይንም ደግሞ ይሄ fulfill ያለማድረግ ስሜት ማሳጅ ለማድረግ፣ የጎደላቸውን ነገር ማሳጅ ለማድረግ፣ የጎደላቸውን ነገር ለመሸፈን፣ በውስጣቸው ያለውን ጩኸት ለመሸፈን፣ ያልተሟላ ነገር አለ፣ ያላስደሰታቸው ነገር አለ። ያንን ለመሸፈን ሲሉ ለሌሎች ሰዎች የሚያደርጉ ሰዎች አሉ። ለምሳሌ በሆነ በህይወት አጋጣሚ ማድረግ ሲገባቸው ኃላፊነታቸውን ባለመወጣት ምክንያት ያላደረጉ ሰዎች አሉ። በህይወታቸው ይሄ ነገር ሆኗል። ያ አጋጣሚ ያ ጊዜ አይመለስም። በዚህም የተነሳ እነዚህ ሰዎች ጸጸት ውስጥ ይኖራሉ። ጸጸት በየቀኑ ይሄ ህይወትን እየቆረሰ የሚወስድ፣ ማንነትን እየቦጠቦጠ የሚሄድ፣ አሉታዊ ስሜቶችን የሚያጠራቅምና በአሉታዊ ስሜቶች ውስጥ ሆነሽ እየቆጠቆጠሽ እንድትኖሪ የሚያደርግ ስሜት ነው፣ የሚያደርግ ሀሳብና ሁነት ነው። ከዚህ ስሜትና ማንነት ጋር መኖር ስለማይፈቅዱ ወይንም ደግሞ ያ ስሜት እየመጣ አንተ እኮ ይህንን ማድረግ ሲኖርብህ አላደረክም እያለ እየወተወተ ሲያስቸግራቸው መውጫ ቀዳዳ ይፈልጋሉ።
ከህሊና ጸጸት ለመሸሻ
ያንን ነገር ያደርጋሉ። ስለዚህ በባለፈው ጊዜ በዛ የህይወት አጋጣሚ አላደረጉትም። አሁን ግን ያንን ለመሸፈንና ያንን እንደ ጥፋት የቆጠሩትን፣ ኃላፊነት ያልወሰዱበትን ነገር ለመሸፈን ምን ያደርጋሉ? አሁን አጠገባቸው ላሉ ሰዎች አበክረው አብልጠው ለማድረግ ይተጋሉ ማለት ነው። ይሄ ማለት ደግነት ነው ማለት አይደለም። የእነሱን ህመም ለሌሎች በማድረግ እያከሙ ነው ማለት ነው። ደግነት ይሄ አይደለም። ደግነት ከዚህ ያልፋል። በእርግጠኛ ከውጭ ሆነን የምንመለከት ሰዎች ውይ ገሌ በጣም ደግ ነው፣ ያለውን ሁሉ ለሌሎች
ለራሱ ሳይሆን ለሌላ ሰው እየኖረ ነው ብለን የምንረዳው።
እንግዲህ በስነ ልቦናውና በሰዎች አስተሳሰብ ውስጥ የሚፈጠረውን እውነተኛ የሆነ scientific የሆነ ነገር ስንመለከት እንደነዚህ አይነት ነገሮችን እኛ በደግነት አንቆጥረውም ወይንም በደግነት personally ውስጥ አዎ categorize አናደርግም። እውነተኛ ደግነት አይደለም። ሰዎች የሚሰጡት ትርጉም እሱ ይሆናል። ነገር ግን ይሄ ሰውዬ መሆን አለብኝ፣ እኔ ለወርቄ መሆን አለብኝ፣ ይሄን ማድረግ አለብኝ በሚል አዎንታዊ አስተሳሰብ ውስጥ ሆኜ ማድረግ ስላለብኝና ያ ደስታን ስለሚሰጠኝ እሱ ተነሳሽነት ስላለ እያደረግኩት አይደለም፣ ህመሜን ለማከም እያደረግኩት ነው። ከዛ በኋላ እኔ ከዛ ጩኸት እድናለሁ ማለት ነው። ይህንን በማድረግ ውስጥ ይህንኛውን ደግነት አንለው።
እንደው ከመስጠት ከማድረግ በአይነት በገንዘብ ለሰው ከመድረስ በዘለለ፣ በእርግጥ ይህም የአንድ የደግነት መገለጫ ነው። ለአንድ ሰው መልካም ነገርን ማሰብ፣ ለሰው ስኬት እንደ አንድ ድልድይ መሆን በራሱ የደግነት አንድ መገለጫ ነው ብዬ አስባለሁ። እና እንደው ከመስጠት በዘለለ ያሉ የደግነት መገለጫዎችን ብናነሳ ደስ ይለኛል።
አዎ፣ እንዳነሳሽው ነው። ብዙ ጊዜ እንግዲህ ይሄ ከድህነታችን ጋር ተያይዞ እንደው ባልጠራው ሁሉ የምመርጠው ቃልም እኛን ይገልጸናል ብዬ ማላስበው ግን ደግሞ የሚገልጸን ድህነት የምንለው ነገር ከሱ ጋር ተያይዞ ሁሉም ነገራችን አስተውለሽ ከሆነ ከመደረግ፣ ከማግኘት፣ ገንዘብ፣ ልብስ፣ ምግብ፣ በቃ እንደነዚህ አይነት ነገሮች issue ዎቻችን ናቸው። ከዚህ ጋር በተያያዘ ለእኛ ደግነት፣ ለእኛ ርኅራሄና ቸርነት ያንን ያደረገልን ሰው ነው ወይንም ያንን ስናደርግ ነው። ነገር ግን ከዛ ያልፋል። አንድ ሰው በተጨነቀበት፣ ውጥረት ውስጥ ባለበት፣ መውጫ ቀዳዳ በጠፋበት አይነት ሁኔታ ውስጥ ሆኖ የሚረዳኝ ሰው የለም የሚል ሰው ገጥሞሽ ያውቃል? እኔ እኮ ቤተሰቦች አይረዱኝም፣ እኔ እኮ የትዳር አጋሪ አትረዳኝም፣ አይረዳኝም፣ ጓደኞቼ ሁሉ label ያደርጉኛል፣ አይረዱኝም፣ በቃ ለማን ነው ይሄንን ነገር የምናገረው ብለው ሰዎች ስሜታቸውን suppress ያደርጋሉ፣ በውስጣቸው ያምቁታል። በእንደዚህ አይነት ሁኔታ ውስጥ ያሉ ሰዎች vent ማድረግ አይችሉም፣ ስሜታቸውን ማውጣት አይችሉም። እና ከምንም ነገር ብትሰጫቸው ለእነዚህ ሰዎች ደግነትም ምህረትም ቸርነትም አይደለም፣ የተሻለም ነገር አይደለም። እነዚህ ሰዎች መተንፈስ ይፈልጋሉ። ያለባቸውን ውጥረትና ጭንቀት ማካፈል፣ የሚካፈላቸው ሰዎች። ስለዚህ ማንን ይፈልጋሉ ማለት ነው? አድማጫቸውን። አድማጫቸው ደግሞ ምን እየሰጣቸው ነው? ጊዜ እየሰጣቸው ነው። ጊዜን ደግሞ በየትኛውም ገንዘብ የምትገዢው ነገር አይደለም። ስለዚህ ትልቁን ስጦታ እያደረጉ ነው። ከህይወቱ አድማጫቸው ከህይወቱ ላይ ቆርሶ ቀንሶ በርህራሄና በቸርነት ለእነዚህ ሰዎች ጊዜውን እየሰጠ ነው። ይሄ ትልቅ ደግነት ነው። ከጊዜው ባሻገር ደግሞ ምን እየሰጠ ነው? ጆሮውን እየሰጠ ነው። ጆሮውን ከሰጠ በኋላ ስሜቱንም ልቡንም engage አድርጎ እየሰማና ከእነርሱ ጋር ሆኖ ከህመማቸው ጋር እየታመመ ከስቃያቸውም ጋር እንደዛ እየተሰማው ነው ማለት ነው። ከዚህ በላይ ምን የሚያስደስትና ትልቅ ስጦታ አለ? ለዚህ ለተጨነቀ ሰው ጆሮ ሰተሸዋል፣ ጊዜ ሰተሸዋል። ከህመሙ ጋር እኩል እየሄድሽ ነው፣ እየተጨነቅሽለት ነው። ደግሞ መፍትሄ እንዲያገኝ ሀሳብ እያካፈልሽው ነው ማለት ነው። ይሄ በሚሆንበት ጊዜ እመኚኝ ለዚህ ሰው ከዚህ የበለጠ ስጦታ በህይወቱ ዘመን ማንም ሊሰጠው አይችልም። ምክንያቱም ምንም ሰተሽው ይሄን ሰውዬ ልታስደስችው አትችይም። አዎንታዊ የሆኑ፣ ከልብ የመነጩ፣ ከስሜት ጋር የተቀላቀሉ፣ ከስሜት ጋር engage ያደረጉ ነገሮችን በማድረግም ስጦታን ወይንም ደግሞ ደግነትን ልንፈጽም እንችላለን ማለት ነው።
ደግነትን ስንተገብር፣ ደግ ስንሆን የምናገኛቸው በረከቶች ይኖራሉ ብዬ አስባለሁ። ጠቀሜታውን ስናነሳ አንዳንዴ እንደውም ሳይንቲስቶች ደግ መሆን ወይም ደግነት እድሜንም ጭምር ይቀጥላል፣ ጭንቀቱ ስለማይኖር የምናደርጋቸው ነገሮች ደስታ ውስጥ ስለሚከቱ የሚባል ነገር አለና በደግነት ውስጥ የምናገኛቸው በረከቶች ወይም ደግሞ ጠቀሜታዎች ምንድን ናቸው? ሰጪውም ተቀባዩ ማህበረሰቡ ሁሉም።
አዎ፣ በጣም ትልቁ ነገር ብዙ ጊዜ እንግዲህ የሚሰጡ ሰዎች ይህንን እያሰቡ ይሰጣሉ ወይ አላቅም። ነገር ግን በደግነት ውስጥ ያለው ትልቁ በረከት፣ ትልቁ በቃ ትልቁ የምንለው ነገር ለእኛ የሚሰጠን ደስታ ነው። አሁን even ቅድም ወደ አነሳነው ሀሳብ ስመጣለሽ አንዳንድ ሰዎች ለታይታ እገሌ እኮ ይሄን ያህል ገንዘብ በዚህ ቦታ ለተፈናቀሉ ሰዎች ሰጠች፣ ሰጠ ምናምን የሚባል ነገር እንሰማለን። ከልብና ከርህራሄ ያደረጉት እንደሆነ ተሰጥቷቸው የተቀበሉ ሰዎች ከሚሰማቸው ደስታ ይልቅ ሰጪው ይደሰታል። ይሄንን በማድረጌ በዚህ ሰዓት፣ በዚህ ወቅት፣ በእንደዚህ አስቸጋሪ ጊዜ ታምኜ፣ ይኸውልሽ እምነትን ይጨምራል። ታምኜ ይሄንን በማድረጌ መልካም ሰው ነኝ የሚል አዎንታዊ አስተሳሰብ ይፈጠርበታል። አዎ፣ መታመኑ በራሱ ደስታን ይፈጥርለታል። አንዳንድ ጊዜ የሰጠናቸው ሰዎች እንደሚደሰቱ ብቻ በማሰብ ለሰዎች ልግስና እናደርጋለን። ግን የበለጠው ደስታ እኛ ጋር ነው ያለው። ለራሳችን ያለን self image እሱ ሁሉ የተስተካከለ ነው። እኔ ማለት መልካም ሰው ነኝ የሚል አስተሳሰብ እንድናዳብር ያደርጋል። በደግነት ውስጥ የምናገኘው በረከት መጀመሪያ እኛን ነው የሚጎበኘን፣ ለእኛ ነው በረከቱ፣ ደስታው ለእኛ ነው። ከዛ ባሻገር ደግሞ የሰዎች ህይወት ውስጥ የሚደረግለት ሰው ህይወት ውስጥ የምንጨምረው ነገር ነው። አንዳንድ ጊዜ reward ምላሽ ጠብቀን የምናደርግ ሲሆን ያ ሰው የበለጠ ነው የሚጨነቀው፣ ያደረግንለት ሰው የበለጠ ነው የሚጨነቀው።
እንዴት ነው የምመልሰው?
እንዴት አድርጌ ይህን ውለታ መልሳለሁ ይላልና ከመደረጉ ባሻገር የሚመልሰው ነገር አጸፌታው በጣም ከባድ መስሎ ስለሚሰማው፣ ምክንያቱም የተደረገለት 10 ብር ተሰጥቶት ከሆነ እሱ 10 ብር ስለመመለስ አይደለም የሚያስበው፣ 20 ብር ወይም ከዛ በላይ ከፍ አድርጎ በቃ ችሎ መመለስን ይፈልጋል። ስለዚህ ወሮታ የሌለው፣ reward የሌለው አይነት ስጦታ ማድረግ ውስጥ ወይንም ደግነት ቸርነት ማድረግ ውስጥ ያ ሰው ደግሞ reward እንዳያደርግ፣ ምላሽ እንዳይሰጥ አድርገን የምንሰጠው ስጦታ ውስጥ ለሰውየው ፍጹም የሆነ ደስታን ይለግስለታል። ሌላው ነገር ደግሞ እኔ እንደ ሰው ተቆጥሬ፣ እኔ በሰዎች ዘንድ ቦታ ኖሮኝ ተወዳጅ ሆኜ የሆነ ሰው ልግስናን አደረገልኝ ብሎ ያስባል። በዚህ መካከል ያ ልግስናን የፈጸመ ሰው ለራሱ እንደሚሰማው ሁሉ በሌላኛውም ሰው አስተሳሰብ ውስጥ፣ ስነ ልቦና ውስጥ ምን ይጨምራል ማለት ነው? አንተ ማለት ሰው ነህ፣ አንተ ሙሉ ነህ፣
የሚመለከት ሰው አለ፣ የሚያስብ ሰው አለ፣ የሚያደርግልህ ሰው አለ፣
ብቁ ነህ፣ ምንም ነገር ማድረግ ትችላለህ። ዛሬ የደረሰብህ ችግር መጨረሻው አይደለም። ስለዚህ አንተም ነገ ለሌሎች ይህንን ማድረግ ትችላለህ፣ ኃላፊነትም ጭምር ይሰጠዋል ማለት ነው።
ማህበረሰቡ ላይ የሚፈጥረው ተጽዕኖ፣ በጎ ተጽዕኖ ምንድን ነው?
በተለይ አሁን እኛ ኢትዮጵያውያን ይሄ አብሮ ይሄ ማህበራዊ መስተጋብሩ በጣም ጠንካራ ነው። አብሮ የመኖር፣ አብሮ የመብላት፣ አብሮ የመውጣት፣ even አሁን ኮቪድ ገብቶ እንኳን ስትመለከቺ ያ ከዛ ማህበራዊ ትስስር መውጣቱ ነው ትልቁ አስቸጋሪ ሆነው ከዛ ማህበራዊ ትስስር እንዴት እንውጣ የሚለው ነገር ነው።
የከበደን ነገር መውጣቱ ነው።
እዚህ የማህበረሰብ ትስስር ውስጥ እኛ ራሳችንን ማጣት አንፈልግም። የሆነ ሰው ሆነን መገኘት እንፈልጋለን። የሚታይ ሰው፣ የሚያደርግ ሰው፣ ስሙ በበጎም ይነሳል ሰው መሆን እንፈልጋለን። ከዚህኛው dominion መውጣት አንፈልግም ማለት ነው። ስለዚህ ምን እናደርጋለን? ደግነትን በምናደርግ ጊዜ ወይንም ደግሞ ሰዎች በሚያደርጉ ጊዜ በማህበረሰቡ ዘንድ ተቀባይነት ይኖራቸዋል። ውይ እሱ እኮ ለችግር ጊዜ ደራሽ ነው፣ እሷ እኮ እንዴት ደግና መልካም ቸር ናት፣ እሷ ማለት የሰውን ችግር አይታ ማታልፍ ናት ይባላል ማለት ነው።
ስለ ማህበረሰብ ስናነሳ የአንድ ሰው ተግባር በበጎም ይሁን በክፉ ለሌሎች የሚወራረስበትም አጋጣሚ እዛው ማህበረሰብ ውስጥ የሚፈጠር ነውና እንደው ደግነት በዚህ መልኩ ተላላፊ ነው ሊባል ይችላል። ከቤተሰብ ከማህበረሰብ እንደዚህ የሚወረስበት አጋጣሚ ካለ?
እውነት ነው። እኔ በምን አምናለሁ፣ በተለይ ይሄ ከመጣን ከተወለድን በኋላ የምንማራቸው፣ የምናያቸው፣ የምንለማመዳቸው ነገሮች በጣም ሚናቸው ከፍተኛ ነው። የሰው ልጅ በጣም አብዛኛውን ነገር ወደ ምድር ከመጣ በኋላ ነው የሚማረው፣ በትምህርት ነው የሚያገኘው። በተለይ early childhood ላይ ልጅ በነበርን ጊዜ ያስተማሩን መምህራን፣ የምንወዳቸው ሰዎች፣ አካባቢያችን፣ ሰፈራችን፣ ቤተሰቦቻችን፣ አሳዳጊዎቻችን፣ አጋዦቻችን፣ ቤት ውስጥም አጋዦቻችን ጭምር በእኛ ሕይወት ትልቅ ሚና አላቸው። እነሱን መስለን የመውጣት፣ እነሱን ተከትለን የመውጣት፣ የሚያደርጉትን ለማድረግ ፈቃደኛ ሆነን እንገኛለን። ቤተሰቦቻችን በዚች ምድር ላይ አብልጠን የምናምነው፣ አብልጠን የምንወደው ወይንም ደግሞ የምንከተላቸው አካላት ቢኖሩ ቤተሰቦቻችን ናቸው። ስለዚህ ይሄ ማለት እንግዲህ በትምህርት የምንወርሰው ነገር በጣም ብዙ በምንለው ደረጃ ያለ ነው ማለት ነው። ስለዚህ ደግነትን ለማድረግ በእርግጥ ይሄንን ስል በጥሩ ማህበረሰብ መካከል፣ በጥሩ ቤተሰብ መካከል አድገውም ወጣ ያለ ባህሪ ያላቸው ሰዎች አሉ። ይህንን ከግምት እናስገባለን። ነገር ግን በአመዛኙ ቤተሰቦቻችንን መስለን እነሱን ተከትለን እንወጣለን። በጣም reserved የሆኑ ቤተሰቦች ካሉን እኛም እንደዛ ነው የምንሆነው። በጣም ለጋስ፣ ቸር፣ ደግነትን የሚያደርጉ፣ ማህበራዊ ትስስራቸው በጣም ጠንካራ፣ ሰፊ የሆኑ ቤተሰቦች ሲኖሩን ደግሞ እኛም እንደዛ እንሆናለን። ተጫዋች፣ sociable ከሆኑ ደግሞ እኛም እንደዛ እንሆናለን። ያየነውን ነገር ደግመን እናረጋለን። በተለይ በልጅነታችን ታችኛው የልጅነት የመጀመሪያ ደረጃ በምንለው early childhood ላይ ያለው የህይወታችን የአኗኗራችን መንገድ የሚቀጥለውን ህይወታችንን የመምራት አቅም አለው። ከዛ በኋላ ወስነን ፈቅደን ልንቀይር እንችላለን ያንን ማንነታችንን።
እንግዲህ ደግነት የሚተላለፍም እንደሆነ ደግ አለመሆንም ወይ ደግሞ ቸር አለመሆን ይህንን ባህሪ ማጣትም በራሱ ከአካባቢ ከምናያቸው ነገሮች የሚተላለፍ የሚወረስ ነው ሊባል ይችላል። በተለይ አሁን አሁን ዝም ብለን የምናስተውለው ነገር አለ፣ ያው ጥናት የሚያረጋግጠው ነገር ቢሆንም ደግ መሆን፣ ለሰው ማድረግ ወይም ደግሞ በጎ ሀሳቢ መሆን እንደ ሞኝነት፣ ነገሮችን የራስን ነገር ለሌላ አሳልፎ እንደ መስጠት፣ እንትና እኮ በጣም ብልጥ ነው፣ የራሱን ነገር ቢሞት አሳልፎ አይሰጥም፣ የሆነ ቦታ ለመድረስ የሚሄድበት መንገድ የሚገርም ነው፣ እንደ ጥሩ ነገር ይታያል። ደግሞ ትክክለኛውን መንገድ የሚከተል፣ ለሰዎች መልካም ነገር የሚያደርግ፣ እንደዚህ አይነት እሳቤ ውስጥ ደግሞ ያለ ሰው ሞኝ እንደሆነ፣ የራሱን ነገር ማስጠበቅ እንደማይችል የሚቆጠርበት አጋጣሚ አሁን አሁን ላይ በርክቷል። ራስን ብቻ አውጥቶ የመሄድ ነገርና የኖርንበትን ኢትዮጵያዊነታችን መገለጫችን ይሄ በር ከፍቶ ግቡ፣ እንግዲህ ማንም መንገደኛ ነው አይደለ የመሸበት የሚያድረው። ይሄን ነገር የእኛነታችን መገለጫችንም እያጣንበት ያለንበት ሁኔታዎች፣ ወቅቶች የሚታዩበት አጋጣሚ ነውና ምናልባት ይሄ ነገር ፈተናው ምን ይመስላል? ከዚህ እንዴት ነው ራስን ምንጥቅ አድርጎ ማውጣት የሚቻለው ትያለሽ?
አዎ፣ ብዙ ጊዜ ምን ይገጥመናል እንግዲህ ለሰዎች ደግ በምናደርግ ጊዜ እንግዲህ የምናደርግላቸው ሰዎች በጣም በተለያየ አይነት የህይወት ልምምድ ውስጥ ያለፉ ሰዎች ናቸው። እነሱም የሆነ የራሳቸው የሆነ አስተዳደግ ባህል አላቸው። የተለያዩ እሳቤ ውስጥ፣ አስተሳሰብ ውስጥ የኖሩ ሰዎች ናቸው እና አንዳንድ ሰዎች በአንቺ ደግነት፣ በአንቺ መልካም ሀሳብ ውስጥ አልፈው ነገር ግን ያንን አንቺ ያረግሽላቸውን በጎነት ወደ ሌላ ነገር ሊቀይሩት ይችላሉ። ይህንን የሚያደርጉት በብዙ ምክንያት ሊሆን ይችላል። አቅቷቸው፣ ቸግሯቸው፣ እንደገና ደግሞ ከደረሰባቸው አሉታዊ የሆኑ ነገሮች የተነሳ ደግነትሽን በደግነት ላይቀበሉት ይችላሉ። እነዚህ ነገሮች በህይወትሽ በሚሆኑበት ጊዜ እንዴ ባለፈው እንደዚህ አይነት ደግነት፣ እንዲህ አይነት ምህረት፣ ቸርነት አድርጌ እንዲህ ነው ምላሹ የሆነው፣ እንዲህ አድርጌ ቤቴ ያስገባሁትና ያሳደርኩት ሰው ቤቴን ጠራርጎ እቃዬን ዘርፎ በሌሊት ሄደ። እንደነዚህ አይነት ነገሮች ሲከሰቱ እኛ ምን ብለን እናስባለን? ድሮስ ለሰው ደግ ማድረግ ትርፉ ይሄ ነው። አሁን አሁን ደግሞ የምንመለከታቸው ነገሮች አሉ። ይሄ በየከተማው ከምንሰማው ስርቆት ጋር፣ ሰዎች ላይ ከሚደርሱ ግድያ፣ ጉዳት ከነዚህ ነገር ጋር ስንመለከት በጣም በርህራሄ ልትረጁ የቀረብሽው ሰው የሆነ ቦታ ላይ ወስዶ ጥቃት አድርሶብሽ፣ ጉዳት አድርሶብሽ ይሄዳል።
እዚህ ጋር ብለን የእንትኗን ብናነሳ ደስ ይለኛል። ከዚህ ከድጋፍና ከጉዳት ጋር በተያያዘ መኪና ለምሳሌ ነፍሰ ጡር ሴት፣ አቅመ ደካማ የሆኑ ሰዎችን እንደዚህ አይቶ አንዳንድ ሰው መኪናውን አቁሞ አዎ፣ አሁን እኮ እንደዚህ አይነት ነገር ሰውም አትፈርጅበትም፣ ማድረግም ቀርቷል።
ሊፍት ይሰጣል።
ይህ እንዴት ነው ሊቀር የቻለ ብለሽ ስታነሺ አሁን ያልሽው ሀሳብ ነው የሚመጣው።
በትክክል።
ልርዳ ልደግፍ ብሎ ህይወቱን ያጣ፣ ንብረቱን ያጣ፣ የተጎዳ ሰው አለ።
አዎ፣ እና ይሄ ነው አስቸጋሪ የሚያደርገው። እንደነዚህ አይነት ነገሮች ደግነትን እንዳታደርጊ፣ ቸርነት እንዳታደርጊ፣ ለሰው እንዳታስቢ ምንን ይጨምሩብሻል? ፍርሃትን። ያ ፍርሃት ደግሞ አብልጠሽ እንድትጠነቀቂና ከዚህ በኋላ ለምታደርጊያቸው ነገሮች
በጣም እያሰብሽ የሆነ ግላዊ ነገር
ከሰውየው ይልቅ አድርጌ ከምጎዳ፣ ነፍሰ ጡር ሴት ነኝ ብላ ገብታ መኪና ውስጥ እንዲህ ሲያደርገኝ፣ አፍኖ እየወሰደኝ ነው ምናምን፣ ፖሊስ ጋር ካልሄድን ምናምን ይሉና ወንጀሎችን አዎ ይፈጽማሉና ይሄንን አንድ የሰማ ሰው፣ ሁለት የደረሰበት ሰው traumatized ይሆናል። What if ነገ ደግሞ የከፋ ነገር ቢገጥመኝ? አሁን እንደሆነም ሰሞኑን በከተማችንም እየሰማን ያለ ነው። መኪና ውስጥ ገብተው እስከ መግደል፣ ከፍተኛ የተባሉ ጉዳቶችን ዘርፎ መሄድ፣ እንደነዚህ አይነት ነገሮችን እያደረጉ እንደሆነ እንሰማለን። እንግዲህ እንደዚህ አይነት የገጠመው ሰው በምን አይነት ሁኔታ ተመልሶ ደግነትን ሊያደርግ ይችላል? በተደጋጋሚ የተሸወደ ሰው ደግነትን ለማድረግ ይቸገራል። ለምንድነው የሚቸገረው? Traumatized ይሆናል። ያ ነገር ይረብሸዋል ማለት ነው። ከዚህ የተነሳ ደግነትንም ቸርነትንም ማድረግ አይፈልግም፣ ይታቀባል። ከዛስ በኋላ እየተለማመደው ሲመጣ ባህሪ ይሆናል ማለት ነው። አሁን በከፍተኛ ሁኔታ እያጣን ያለነው ነገር እሱ ነው። ነገር ግን ከዛ እኩል ለኩል ያጣነው ነገርም ቢሆን እንኳን ተመልክተሽ ከሆነ የተፈናቀሉ ሰዎችን ለማገዝ ለመርዳት ሁሉም ሰው በቃ በየቦታው ሲሮጥ ታያለሽ። እርዳታ ሲያሰባስብ የኮሮና የማይመለከታቸው ሰዎች ሄደው የሆነ ቦታ ላይ እርዳታ እገዛ ሲያደርጉ ታያለሽ። በየቦታው ቆሞ እጅ የሚያስታጥቡ ነበሩ። ሰው take care ሲያደርግሽ ታገኛለሽ። እና እነዚህ ነገሮች ሙሉ ለሙሉ ከኛ አልጠፉም ማለት ነው።
ተስፋ እንድናይ ካደረጉን ነገሮች መካከል አሁን ላይ እንደ ሀገር የተፈጠረው ችግር ሲፈጠር ያን ችግር ለመቀልበስ የተደረገው ርብርብ ነው። በአንድ ጎን እሱን እናስቀምጣለን። ችግሩ ደግሞ የተፈጠረበትን ሁኔታና ያንን ችግር ለማባባስ ሰዎች የሄዱበትን ርቀት ደግሞ ስታይ ሌላ ጽንፍ ላይ ነው የሚገኘው። የክፋት የመጥፎ ባህሪ መገለጫ ጥግ አይተናል። ከዛ ጎን ለጎን ደግሞ እዚህ ጋር በተለይ አሁን ላይ ወጣቱ በየአካባቢው በየሰፈሩ በማህበራትም በግልም የሚያደርገው መረዳዳት፣ መተባበር፣ አንዱ ለአንዱ መድረስ አሁን አሁን ደግሞ ድሮ የነበረውን ነገር እየጎመራ ነው የሚባለው ብቅ ብቅ ሲል እንመለከታለን። እና ሁለቱን ጽንፎች እንደው አጠጋግተን አስታርቀን መልካሙን የምናወጣበት መንገድ እንዴት ቢሆን ነው ጥሩ የሚሆነው ትያለሽ?
አዎ፣ እንግዲህ በሀገር ደረጃ የምንመለከታቸው ነገሮች በጣም ብዙ ስራ የሚፈልጉ ነገሮች ናቸው። አንዳንድ ጊዜ የመልካም አስተዳደር እጦት፣ የፍትህ እጦት ሰዎችን በከፍተኛ ቁጣና ንዴት ውስጥ ያስገባቸዋል እና ማንም ሰው ምንም ነገር ሳይሰማው እንዲሁ ዝም ብሎ ከመሬት ተነስቶ ምንም ነገር አያደርግም ብዬ አምናለሁ። ቀስቃሽ ነገሮች ይኖራሉ። እነዛ ቀስቃሽ ነገሮች ግን ሚዛን ላይ አስቀምጠን ስንመዝናቸው ከሚደረገው ከሚፈጸመው ነገር ጋር እኩል ናቸው ወይ፣ አቻ ናቸው ወይ፣ ይመጣጠናሉ ወይ የሚለውን ነገር ማሰብ ይኖርብናል። እንደ ማህበረሰብ ማህበረሰባችን ጥያቄ ውስጥ እንድንከት የሚያደርገን ወቅት ላይ ጊዜ ላይ ደርሰናል። እንደ ማህበረሰብ እኛ እኮ የምንታወቀው ቅድም አንቺ እንዳልሽው ጥቁር እንግዳ ነው፣ የመሸበት እንግዳ ነው ብለን የምናስገባ ሰዎችን የምናስጠጋ ሰዎች ነን። ካለን አካፍለን ለመስጠት የምንሳሳና የምንቸገር ሰዎች አልነበርንም። ታሪካችንንም ወደኋላ እየሄድን ስናይ ጦርነት ላይ እንኳን የተማረኩ የውጭ ኃይሎችን የውጭ በጣሊያንም ጠላቶችን እንኳን በክብር አብልተው በሰዓቱ የነበሩት ነገስታቶች አብልተው አጠጥተው በክብር ወደ ሀገራቸው የሸኙበት ሁኔታ እንደነበር ታሪክ ያስረዳናል። ይሄ እንግዲህ ከየትም ማለት ዛሬ የመጣ ዛሬ የሚቀር ነገር አይደለም ማለት ነው። ይሄ ልምምድ የኛ ኢትዮጵያውያን culture ውስጥ ልምምድ ውስጥ ነበር ማለት ነው። ነገር ግን በተለያዩ አጋጣሚዎች ግማሹን እየጣልን፣ ግማሹን እያበላሸን፣ ግማሹን ደግሞ እየያዝን መጣል አቅቶን ማለት ነው። እንደዛ እያደረግን መተናል። ነገር ግን እንደ ማህበረሰብ እንዴት ይስተካከላል፣ እንዴት ይታረቃል ለሚለው ነገር እንግዲህ የመንግስት ባለስልጣናት፣ ማህበራዊ ጉዳይ ላይ የሚሰሩ ሰዎች፣ public figure የምንላቸው ሰዎች ብዙ መስራት ይኖርባቸዋል። ሚዲያውንም ጨምሮ ብዙ መስራት ይኖርባቸዋል። ይሄ social security የምንለው ነገር እየተጠበቀ ሲመጣ ሰዎች እዘረፋለሁ፣ እሰረቃለሁ፣ እንዲሆናለሁ፣ ጥቃት ይደርስብኛል፣ ጉዳት ይደርስብኛል ከሚል አስተሳሰብ እንዲወጡ ከስጋት ነፃ እንዲሆኑ እየተደረገ ሲመጣ ስጋት ከሌለ ለማጥቃት አታስቢም ማለት ነው።
ከስጋት ነፃ
ለምንድን ነው ሰዎች ለማጥቃት የሚያስቡት? እኔ ግን ማላጠቃሽ እንደሆነ በምታረጋግጪ ጊዜ ማላጠቃሽም፣ ስለዚህ ልታጠቂኝ አታስቢም ማለት ነው። ሚዲያዎቻችን ሲያስተላልፉ public figure የምንላቸው ሰዎች ለንግግራቸው፣ ለቃላቸው ጥንቃቄ ሲያደርጉ፣ እርስ በርስ የሚያቀራርበንን ነገር መናገር ሲችሉ፣ እኔ ቃል ኃይል አለው ነው ምለው። በቃል የትኛውም ትጥቅ ይፈታል። ሰላማዊ የነበረው ሁኔታ ይደፈርሳል። በሰላም የሚኖሩ ሰዎች ሊገዳደሉ ይችላሉ። የተማዘዙት ምናልባት የመጀመሪያውን ጦር የተማዘዙት በሰሙት መረጃ በተለዋወጡት ቃል ሊሆን ይችላል። ስለዚህ ከአንደበታችን የሚወጣው ቃል እሳት እንደሆነ በመረዳት ያንን እሳት የምንተፋበትን ቦታ፣ ያንን እሳት የምናደርስበት የምንለቅበትን ቦታ እያሰብን መጠንቀቅ ይኖርብናል።
ቁጣን ታበርዳለች።
ትክክል ትክክል።
አባባል አለን።
እንግዲህ ታጠቂኛለሽ ብለሽ በጣም ልታጠቂኝ መተሽ እንደሆነ እንደማላጠቃሽ ብነግርሽ፣ ባስረዳሽ፣ no እኔ ላንቺ ያለኝ ፍቅር፣ አክብሮት እንደዚህ ነው ብዬ ብልሽ የመረጋጋቱ ነገር ይመጣል ማለት ነው። ስለዚህ ከአንደበታችን የሚወጡ ነገሮች፣ ቃላቶች፣ ንግግሮች፣ ትርክቶች በጣም ትልቅ ሚና አላቸው።
አንድ አይነት አስተሳሰብ፣ ተመሳሳይ የሆነ ሀገራዊ ስሜት፣ እነዚህ ነገሮች ማምጣትም በራሱ አሁን እኛ ላይ ያለ የቤት ስራችን ይመስለኛል። እና ምናልባት በጎ ነገር ስናስብ በጋራ የማሰቡ፣ አንዱ ለአንዱ የመድረሱ፣ አንድ ነን ብሎ የማሰቡም ነገር እግር በእግር ይመጣል ብዬ ነው የማምነው።
በጣም በትክክል ይሄ በጣም ወሳኝ ነገር ነው። በግለሰቦች ደረጃ ቢሰራ የሚመከር ነገር ግን ከግለሰብ ባለፈ መልኩ ትልልቅ የምንላቸው፣ የምናያቸው፣ የምንከተላቸው ሰዎች የሚናገሩት ቃል፣ በሚዲያ የሚተላለፈው ነገር፣ በየመድረኩ የምንሰማቸው ነገሮች ተጽዕኗቸው፣ ሚናቸው ከፍተኛ ነው። ማህበረሰብ ላይ ስንመጣ ሁላችንም ራሳችንን ከመቀየር ብንጀምር፣ በተቻለ መጠን አዎንታዊ ለሆኑ ነገሮች ትኩረት ብንሰጥ፣ አዎ፣ አንድ ባለስልጣን ወይንም አንድ public figure የምንለው ሰው የሆነ ነገር ስቶ ተናገረ እንበል፣ ብዙ ተከታይ አለው።
ማህበራዊ ሚዲያ አጠቃቀማችን።
እነዛ ሁሉ ተከታዮች የእሱን ምናልባት ሰውየው እኮ ተሳስቶ ይሆናል የተናገረው፣
ትክክል ነው ብሎ ይታሰባል። ያንን ሀሳብ ይንጸባረቃል።
ያንን ሀሳብ ማድረግ መፈጸም፣ ለምሳሌ በሌላው group ላይ፣ በሌላው ቡድን ላይ፣ ሌላ በምንለው እኛና እነሱ የሚባል ነገር አለ። አሁን እኛ ጋር ትልቅ crisis እየፈጠረ ያለው ነገር እሱ ነው። የእኛን እንተውና እነሱ ላይ ልክ ያ ሰው በተናገረው ልክ ሄደን react እናደርጋለን ማለት ነው። ሄደን መፈጸም የምንፈልገው አሉታዊ የሆኑ ነገሮችን ነው። ለዛ ለተነሳው ስሜታችንን ጎዳው ይሄ ሰው ብለን ካሰብን ለተጎዳው ስሜታችን ግብረ መልስ እንሰጣለን እንሄድና ማለት ነው። Emotional የሆኑ ነገሮችን እናደርጋለን። ስለዚህ ይሄ emotional excellence፣ የስሜት ልዕልና፣ የአስተሳሰብ ልዕልና ሁላችንም ራሳችን ላይ በመገንባት መስራት እንችላለን። አንደኛ። ሁለተኛ ነገር ደግሞ ትልልቅ የምንላቸው ሰዎች የአስተሳሰብ ልዕልና እንዲኖራቸው ያስፈልጋል፣ ግዴታ ነው። የስሜት ልዕልናም እንዲኖራቸው ያስፈልጋል። የስሜት ልዕልና የሌላቸው ሰዎች በየመድረኩ ሄደው እንዲናገሩ መፈቀድ የለበትም ብዬ አምናለሁ። ምክንያቱም በመካከላችን ያለው፣ እንደ ማህበረሰብ በመካከላችን ያለው ደግነትን፣ ምህረትን፣ ለሰዎች ማድረግን፣ እርስ በርስ እንድንኖር የሚያደርጉን እሴቶቻችንን ያፈርሱብናል፣ ግንኙነታችንን ያቋርጡብናል። እሱ ተቋርጦ እንደ ማህበረሰብ መቀጠል ይከብደናል። ስለዚህ ይህ የስሜት ልዕልና የሌላቸው ሰዎች እኔ ባይናገሩ ስል መርጣለሁኝ። ህዝብ መቋቋም እስኪያቅተው ድረስ እንደዛ አይነት ውጥረት፣ ጭንቀት ውስጥ እንዲገባ የሚያደርጉ ንግግሮችን እንሰማለን። እነዛ ንግግሮች ስሜታችንን እንዳንቆጣጠር ያደረገንና እንሄድና መፈጸም የሌለብንን ነገር ስንፈጽም እንገኛለን። ይሄ የምን ውጤት ነው? የስሜት ልዕልናን ማጣት ነው። የአስተሳሰብ ልዕልናን ወይንም excellency የምንለውን ነገር ማጣት ነው። Excellent የሆነ ሰው፣ የስሜት ልዕልና ያለው ሰው ምን ያደርጋል መሰለሽ? የራሱን ልዕልና የማጋባት፣ የ excellency ውን የማጋባት አቅም አለው። እኔ የምናገረው ቃል አንቺ ጋር መጥቶ ህይወት እንደሚዘራ አምናለሁ። ስለዚህ ህይወት የሚሰጥሽን ነገር ነው ልነግርሽ የምፈልገው። ህይወት የማይሰጥሽን ነገር አልነግርሽም፣ ምክንያቱም አይጠቅምሽም። ህይወትሽን እንደውንም cost እንድታረጊበት፣ እንድታጭበት ይሆናል ማለት ነው። አንቺ ብቻ አይደለሽ የምታጭበት፣ በአንቺ ዙሪያ ያሉ ሰዎችን ሁሉ ትሄጂና የዛንን የዘራሁብሽን ዘር ፍሬ ታፈያለሽ ማለት ነው። ስለዚህ መታቀብ አንደበታችን
ለምንናገረው፣ ለምናደርገው፣ በተለይ ደግሞ እንዳልሹ ብዙ ተከታዮች አሉን። ትክክል ነው እከሌ ተብሎ ታስበው ብዙዎች የሚመነዘርን ቃልና ተግባር ያው ሰከን ብሎ ቆም ብሎ ማሰብ ይገባል። ውጤቱም ጥሩ ከሆነ እንደ ሀገር ለውጥ፣ መጥፎም ከሆነ ደግሞ እንደ ሀገር ብልሽቱ እና አሉታዊ የሆነ ተጽዕኖ የጎላ ስለሚሆን ይቺ ማሳሰቢያ ነገር ትመስለኛለች።
በትክክል።
እሺ፣ በጣም የማመሰግነው። እንግዲህ መልካም የሆነ ቆይታን ያደረግነው፣ እንግዲህ ተመልካቾችም ካደረግነው ውይይት ጥሩ ነገር እንዳገኙ ተስፋ አድርጋለሁ። ብሌን፣ እዚህ ድረስ መጥተሽ ይህንን የመሰለ ቆይታ ስላደረግን በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ። መልካም ቀን።
የተከበራችሁ ተመልካቾቻችን፣ ያልተነበቡ ገጾች ዛሬ እዚህ ጋር ያበቃል። የኔ ቅዳሜ ግን ይቀጥላል። አብራችን ቆዩ።